ሻሎም ቅዱሳን፣ ባላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ኢየሱስ ክርስቶስ ለዘላለም ይባረክ። ዛሬ ደግሞ በፊታችሁ በውስጤ እግዚአብሔር የሞላውን መልእክት ይዤ መጥቻለሁ። ክብር ለኢየሱስ ይሁን። ትንሽ ደቂቃ እንጸልያለን። እግዚአብሔር አምላኬ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በአራቱ አቅጣጫ ሆነው በዓለም ዙሪያ በኢትዮጵያ ከኢትዮጵያ ውጭ ሆነው ይህንን ፕሮግራም የሚከታተሉ ሁሉ ላይ እግዚአብሔር ሆይ የአንተ ጥበቃ፣ የአንተ መንፈስ፣ የአንተ ሕልውና በኢየሱስ ስም እንዲቆጣጠራቸው እኔ ጸልያለሁ። የትኛውም የተጠመደባቸው የሰይጣን ስትራቴጂ፣ የአውሬው ስትራቴጂ፣ የሞት ቢሆን የጭንገፋ፣ ተስፋ የመቁረጥ፣ እግዚአብሔር አምላኬ በኢየሱስ ክርስቶስ ስም የክፉ ስር ሁሉ ከዘመናቸው እግዚአብሔር ሆይ እንዲነቀል በኢየሱስ ስም ከፊታቸው እንዲጠረግ እኔ ጸልያለሁ። እግዚአብሔር ከትውልድ እየተከታተለ ወንድሞቼን አስሮ የያዘ፣ እህቶቼን አስሮ የያዘ የሰይጣን ሀሳብ አሁን በኢየሱስ ክርስቶስ ስም የተገለበጠ ይሁን። ለብዙዎች አሁን የመፈታት ሰዓት ይሁን፣ የመውጣት ሰዓት ይሁን። ይህንን ቃል ከሰሙ በኋላ እግዚአብሔር አምላኬ በመንፈስ ውስጥ እግዚአብሔር ንስር ኃይሏ ታድሶ በአዲስ ኃይል እንደምትሄድ፣ እግዚአብሔር ተለውጣ እንደምትበር፣ መጀመሪያ ከምትበረው በላይ ከደከመችው በላይ እጥፍ በአዲስም እንደምትሄድ በኢየሱስ ክርስቶስ ስም አዲስ የሆነው ክብር እንዲያገኛቸው እኔ ጸልያለሁ። ጸሎቴን ስለሰማ አመሰግንሃለሁ። ሁሉ ለክብር ይጠቅለል በኢየሱስ ስም አሜን። ቅዱሳን የእግዚአብሔር ሰላም ከሁላችሁም ጋር ይሁን። በዚህ ቃል ደግሞ እግዚአብሔር አልፎ ልዩ የሆነውን ነገር በሕይወታችን ያደርጋል። እግዚአብሔር ቃሉን ሲናገር ሕይወታችንን ሊፈውስ ነው። የታሰረውን ነገር ሊፈታ ነው። እውርነታችንን ከኛ ላይ ሊያነሳ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ዛሬም በሕይወታችሁ ላይ ያልጠበቃችሁትን ያልገመታችሁትን አዲስ ነገር ያደርጋል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እነሆ አዲስን ነገር አደርጋለሁ፣ እርሱ መቼ ይበቅላል? አሁን ይበቅላል። የእግዚአብሔር ቃል ሲመጣ ሊያበቅል ነው። የእግዚአብሔር ቃል ለሚያምኑ ሰዎች ቶሎ ያበቅላል። ስለዚህ በሕይወታችሁ ላይ የእግዚአብሔር ቃል እንዲገለጥ፣ የእግዚአብሔር ድምፅ እንዲገለጥ በእግዚአብሔር ቃል ማመን ነው። በእግዚአብሔር ቃል መታመን ነው። በእግዚአብሔር ቃል ስትታመኑ ያልነበረውን ነገር ወደ መኖር የሚያመጣው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል እንከፋፈላለን። ሉቃስ ወንጌል ምዕራፍ 10 ከቁጥር 39 እስከ 42 ያለውን ቃል አነብላችኋለሁ። እግዚአብሔር በቃሉ ልዩ ነገር ያደርጋል። እንደዚህ ይላል። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤትዋ ተቀበለችው። ለእርሷ ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አላት። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዚህ ቦታ ላይ ወገኖቼ የእግዚአብሔርን ቃል ስንመለከት ኢየሱስ ክርስቶስ ወደ እነ ማርያም ቤት ሲገባ እንመለከታለን። ኢየሱስ ወደ እነ ማርያም ቤት ሲመጣ ሊመግባቸው ነው የመጣው። ኢየሱስ ሊያስተምራቸው ነው የመጣው። ማርያም ግን እግሩ ስር ቁጭ አለች። ማርታ ግን መባከን ጀመረች። ዛሬ ስንቶቻችንን በእግሩ ስር ቁጭ ብለን ያለ ነው? ስንቶቻችንን እግሩ ስር ቁጭ ብለን ድምፁን እየሰማን ያለ ነው? ስንቶቻችንን የክርስቶስ ሐሳብ ትኩረታችንን የገዛው? ትኩረታችንን በክርስቶስ ላይ እናድርግ ወገኖች። ትኩረታችንን በክርስቶስ ላይ ካላደረግን የምናደርገው ነገር ሁሉ መባከን ነው። መባከን በህይወታችን የሚመጣው፣ ውድቀት በህይወታችን የሚመጣው፣ ጭንገፋ፣ መታወክ በህይወታችን የሚመጣው ትክክለኛ በሆነው በክርስቶስ ሐሳብ ውስጥ አለመራመድ ነው። ትክክለኛ የሆነ የክርስቶስ ሐሳብ ውስጥ የማይራመድ ሰው ሁሌ በህይወቱ ውስጥ መባከን ይገጥመዋል። መጨነቅ ይገጥመዋል። መታወክ ይገጥመዋል። ስለዚህ ማርያም በክርስቶስ እግር ስር ቁጭ ብላ የክርስቶስን ድምፅ የክርስቶስን ሐሳብ ትሰማ ነበረ፣ ቃሉን ትሰማ ነበረ። ነገር ግን ማርታ ክርስቶስ የሚናገረውን ቃል በልቧ ላይ አልተቀመጠም። ለምን? ቁጭ ስላላለች። እስቲ ቁጭ በሉና የእግዚአብሔርን ድምፅ ስሙ። በብዙ ውስጥ እየባከናችሁ ያላችሁ፣ በመባከን ሕይወት ነገራችሁ እየተበላሸባችሁ ያላችሁ፣ ዛሬ ጌታ እንደዚህ ይላችኋል፣ ቁጭ በሉ፣ ቁጭ ብላችሁ ድምፄን ስሙ። ወገኖቼ የክርስቶስን ድምፅ በመስማት ክብር መነሳትም አለ። የክርስቶስን ድምፅ በመስማት ክብር መቀበል አለ። ሃሌሉያ! ኢየሱስ ያድናል። እዮላችሁ እቺ ማርታ ትባክናለች። ወደ ኢየሱስ መጣችና እንደዚህ አለች፣ ኢየሱስ ሆይ እኔ ብቻዬን ስጎዳ ስራ እኔ ላይ በዝቶ አንተ ስለ እኔ አይገድህምን? አለችው ኢየሱስን። ኢየሱስ ግን ማርታ ማርታ ሆይ አንቺ ለብዙ ነገር ትጨነቂያለሽ፣ ትባክኛለሽ። እሷ ግን መልካሙን መርጣለች፣ ከሷ አይወሰድም። አውሬ ሊወስድ አይችልም፣ ሰው ሊወስደው አይችልም፣ ጠላት ሊወስደው አይችልም። እሷ ያለችው በእኔ ሐሳብ ውስጥ ነው። በክርስቶስ ሐሳብ ውስጥ የሚመላለስ ሰውን ሰላሙን ሰይጣን ሊወስድ አይችልም። በረከቱን ዓለም ሊወስድ አይችልም። ቅድስናውን የሰይጣን ሐሳብ ሊያጠፋበት አይችልም። ስንቶቻችንን ዛሬም ኢየሱስ በቤታችን ገብቶ ግባ ግባ ብለን ካልጎበኘህን እያልን ኢየሱስ ገብቶ በእግሩ ስር አንቀመጥም። ሐሳቡን ስለማንሰማ ሁል ጊዜ ክርስቶስን አትመጣም እያልን እንጸልያለን። ኢየሱስ መጥቷል። በቤታችን ውስጥ ነው ያለው፣ ሌላ ቦታ አይደለም ያለው። ኢየሱስ በአየሩ ላይ አይደለም ያለው። ኢየሱስ የሆነ አገር አይደለም ያለው። ኢየሱስ እቤታችን አለ። ኢየሱስ ያለው እኛ ጋር ነው። እኛ አልተቀመጥንም። ካልተቀመጥን የእግዚአብሔርን ክብር መቀበል አንችልም። ካልተቀመጥን በክብር መውጣት አንችልም። ስለዚህ ወገኖቼ ልንገራችሁ፣ ኢየሱስን እናስገባዋለን፣ አንቀመጥም። ሁል ጊዜ ኢየሱስን በቤታችን እንጋብዛለን፣ ተቀምጠን አንሰማውም። ስለማንሰማው ነው የተናገረውን ቃል በሕይወታችን የማይፈጽመው። የተናገረው ቃል በሕይወትሽ የሚፈጸመው ቁጭ ብለሽ ስሚ። ያስጨነቀሽን የሚያውክሽን ለሱ ጣይ። ማርታ የሚያውካት ነገር አለ። እዚህ ጋር ቃሉን ስንመለከት የሚያባክናት ብዙ ነገር አለ። ይህን ነገር አምጥታ ለኢየሱስ አልሰጠችም። እራሷ ለመወጣት ትሮጣለች፣ እራሷ ትጋፈጠዋለች። ኢየሱስ ግን በእግሩ ስር አምጥታ እንድታስቀምጥ ይፈልጋል። ማርታ ግን በራሷ ትጨነቃለች፣ በራሷ ትባክናለች። ስንቶቻችንን ኢየሱስን ግባ ግባ እያልን አስገብተነው ነገራችንን ለሱ አንሰጠው፣ ጥያቄያችንን ለሱ አንሰጠው። መልሰን ራሳችን እንጋጋጠበታለን፣ ራሳችን እንጎዳበታለን። ኢየሱስን አስገብተን መልሰን ራሳችን ነገሩን ልንሰራ እንሮጣለን። ኢየሱስ ቤታችን ሲመጣ ሊሰራ ነው የሚመጣው። አንደኛ እኛን ሊሰራ፣ ሁለተኛ የኛ የሆነውን ነገር ሁሉ ሊሰራ ነው የሚመጣው። ማርታ ለኢየሱስ ልትሰራ ትሮጣለች። ኢየሱስ ግን ለእሷ ሊሰራ ነው የመጣው። እሷን ሊሰራ ነው የመጣው። ኢየሱስ ሲመጣ ሊሰራን ነው የሚመጣው። ሊሰራው ነው የሚመጣው። ያስጨነቀንን ሊሰራው፣ እኛን ሊሰራ ነው የሚመጣው። ስንቶቻችን ኢየሱስ ነገራችንን እንዲሰራ እንፈልጋለን? ብዙዎች ያስገቡኛል፣ ብዙዎች ነገራቸውን ለእኔ አይሰጡም ነው ያለኝ ጌታ። ለምን? ስለማንቀመጥ ነው። አልተረጋጋንም። ኢየሱስ ቤታችን ገብቶ መረጋጋት አቅቶናል። ሐሳብ ውስጥ ስላልሆንን ነው። እንደ ሐሳቡ የማይሄድ ሰው በእግሩ ስር መቀመጥ አይችልም። ዛሬ በሐሳቡ እንሂድ፣ ከሐሳቡ ጋር እንስማማ ወገኖቼ። ኤልሳ የነበረውን ነገር ሁሉ ጥሎ ሲወጣ ኤልያስን ተከትሎ ነው የወጣው። ሐሳቡን ሁሉ በኤልያስ ላይ፣ የኤልያስ አምላክ እንደ ኤልያስ በእኔ ይሰራል ብሎ ነው የወጣው። ብዙ ጠላቶች ገጥመውታል። ማንን? ኤልሳን። አገልጋይ ኤልያስ ሊነጠቅብህ ነው፣ ከዚህ በኋላ ብቻ ልቀር ነው።
አልሰማም እያለ ብዙ ነቢያቶች ሲመጡ እነሱን አልሰማም። ኤልሳ ግን የሰማው አንድ ድምፅ አለ። እግዚአብሔር እንደሚቀባው ሰምቷል። እግዚአብሔር በሕይወቱ ልዩ ታምራትን እንደሚሰራ ምን ሆኗል? ሰምቷል። ሌላ ድምፅ አላስተናገደም። የሰውን ድምፅ አላስተናገደም። እራሱ ኤልያስ እንኳን እግዚአብሔር ወደ ኮሬብ ተራራ ጠርቶኛልና ከኔ ተመለስ ሲለው ኦ በፍጹም አልመለስም አለ። ትኩረቴን አንዴ ሰጥቻለሁ፣ ስለዚህ አልመለስም፣ በፍጹም ነፍሴ እምላለሁ አልመለስም አለ። ስለዚህ እግዚአብሔር ኤልያስን ሊወስደው ሲል ኤልሳን ኤልያስ እንደዚህ አለ፣ አትኩረህ ተመልከተኝ። ኤልያስ ኤልሳን አትኩረህ ተመልከተኝ አለው። አትኩረህ ካልተመለከትክ መጎናጸፊያው አይመጣም አለ። መጀመሪያ ከኔ ምን ትፈልጋለህ አለው። እግዚአብሔር ሊነጥቀው ሲል ትኩረት ያደረግኩበትን ነገር ነው የምፈልገው አለ። ከኔ ምን ትፈልጋለህ አለ። ትኩረት ያደረግኩበትን ነገር እርሱን ነው የምፈልገው። ምንድን ነው የምትፈልገው አለ። ከአንተ እጥፍ ቅባት እፈልጋለሁ አለ። ከኔ እጥፍ? አዎ፣ ከባድ ነገር ጠይቀኸኛል አለ። ከባድ ነገር፣ ይሄ ከባድ ነገር፣ ይሄ ከባድ የሆነው የእግዚአብሔር ክብር አንተ ላይ እንዲመጣ አትኩረህ ተመልከት አለ። አትኩረህ ካየኸኝ ይሄ ክብር በአንተ ላይ ይወድቃል አለ። ከቀድሞ በላይ አትኩር አለ። ከቀድሞ በላይ ተመልከት አለው። ከዚህ በላይ ከተከተልከኝ ከዚህ በፊት አሁንም ተከታትለህ ተመልከተኝ አለ። የዛን ጊዜ አሁን የጠየቅከኝ በአንተ ላይ ይመጣል አለ። እግዚአብሔርም ኤልያስን በነጠቀው ጊዜ 2 እጥፍ ቅባት በኤልሳ ላይ ወደቀ። አያችሁ፣ አትኩሮ ስለተመለከተ እጥፍ የሆነው የእግዚአብሔር እጅ በኤልሳ ላይ ተገለጠ። ይኸውላችሁ ልንገራችሁ፣ እጥፍ የሆነው የእግዚአብሔር ክብር በሕይወታችሁ እንዲገለጥ፣ እጥፍ የሆነው የእግዚአብሔር ኃይል በእናንተ ላይ እንዲገለጥ ከቀድሞ በላይ በክርስቶስ እግር ስር ውደቁ። ከቀድሞ በላይ ጌታን ፈልጉ። ከቀድሞ በላይ ፊቱን ፈልጉ። የዛን ጊዜ ከትላንትናው የበለጠ የእግዚአብሔር እጅ ወደ እናንተ ትመጣለች። የእግዚአብሔር እሳት ወደ እናንተ ትመጣለች። ወገኖቼ ብዙዎች ተሳካልኝ የሚሉት በመባከን ህይወት ነው። በመባከን ህይወት ውስጥ ያለው አገልግሎት ከንቱ ነው። ኢየሱስ የለበትም። ማርታ ለእሷ ስትመለከተው ጎበዟ እሷ ናት፣ ማርያም ደካማ ናት። በአሁን ጊዜ ስንመለከት የሚጸልይ ሰው በአሁን ሰዓት የሚታየው የሆነ ደካማ ሰው ተደርጎ ነው የሚታየው። የሚጸልይ ሰው ምንም የማይችል ይመስላል። ምንም ባይኖር ወንድሜ ልንገር፣ አጠገብህ ወዳጅ ዘመድ ባይኖር ከእግሩ ስር አትነሳ፣ ከእግሩ ስር አትነሺ። አይዞሽ የሚል ቢጠፋ ከእግሩ ስር አትነሺ። ስኬት ባይኖር፣ አይዞ የሚል ባይኖር በእግሩ ስር ሁን። ስኬቱ ያለው እግሩ ስር ነው። ክብሩ ያለው እግሩ ስር ነው። ጸጋው ያለው እግሩ ስር ነው። ብዙዎች የታወቁ ሊመስላቸው ይችላሉ፣ እየባከኑ ያሉ። ክርስቶስ የሌለበት አገልግሎት ሲፈተሽ የክርስቶስ ኃይል የለበትም፣ ቅድስና የለበትም። በመባከን ሕይወት ውስጥ ኢየሱስ አይገለጥም። መልካሙ የእግዚአብሔር መንፈስ የለበትም። ማርያም ላይ ግን መልካሙ የሆነው መንፈስ አለባት። የማይወሰድ መንፈስ፣ ማንም ሊነጥቀው የማይችል መንፈስ። ማርታ ዝም ብላ ትባክናለች። ይኸውላችሁ ቤተ ክርስቲያን በዚህ ዘመን እየባከነች ነው ያለችው። ክርስቶስ እግር ስር አልወደቀችም። ክርስቶስን የሚሰማ ሰው በክርስቶስ ሐሳብ ነው የሚራመደው። ቤተ ክርስቲያን ጣሪያና ግድግዳ ሳይሆን የኛ ህይወት ነው፣ የኛ ማንነት ነው። እግሩ ስር ስለማንሆን ነው ክርስቶስን እያስከበርን ያልሆን ነው። ኢየሱስ በዚህ ሰዓት እየተከበረ አይደለም በቤቱ። ብዙ ነገሮች መስመር ስተዋል። ብዙ ነገሮች እየተበላሹ እናያለን። ለምን? በክርስቶስ እግር ስር ስላልተቀመጥን። እንቀመጥ። የመባከን ህይወት ወገኖቼ ብዙ ዋጋ ያስከፍላል። ብዙ ዋጋ ያስከፍለናል። መባከን ወገኖቼ መልካም አይደለም። ኢየሱስ ከማርታ ሐሳብ ጋር አልተስማማም። ኢየሱስ የተስማማው ከማርያም ሐሳብ ጋር ነው የተስማማው። ሐሳቡን እየሰማች ስለሆነ ነው።
ወገኖቼ፣ ሐሳቡን የሚሰማ ሰው በቅድስና ይራመዳል። ሐሳቡን የሚሰማ ሰው ኢየሱስን ለማስከበር ብቻ ነው የሚሮጠው። ራሱን ለማሳየት አይሮጥም። ዛሬ ቤተ ክርስቲያን ፎቋን ለማሳየት ነው እየሮጠች ያለችው። ትውልድ የት አለ የሚል ቤተ ክርስቲያን እየጠፋ ነው ያለው። ለምን? ቤተ ክርስቲያን አዳራሹን ብቻ በማስጌጥ ክርስቶስ በቤት ውስጥ የለም። ነገር ግን ብዙ አይነት ጌጣጌጥ ቤተ ክርስቲያን በዝቷል። ቅድስና ጠፍቷል። ቤተ ክርስቲያን በክርስቶስ ሐሳብ ውስጥ እየኖረች አይደለም። በክርስቶስ ሐሳብ ውስጥ ለመኖር በእግሩ ስር መቀመጥ፣ ትኩረታችንን በክርስቶስ ላይ እናድርግ። ብዙዎቻችን የተሳካልን ሊመስለን ይችላል። ከሐሳቡ ጋር ሳንስማማ፣ ከሐሳቡ ጋር ሳንጣበቅ፣ እሱን ጌታ እንደዚህ ይለዋል፣ የመባከን ህይወት ነው፣ የመቅበዝበዝ ህይወት ነው ይለዋል። ከሐሳቡ ጋር ስንስማማ የእሱን ሐሳብ ለመፈጸም እንሮጣለን እንጂ የስጋን ሐሳብ ለመፈጸም አንሮጥም። ወገኖቼ፣ ዛሬም ቤተ ክርስቲያን የክርስቶስን ሐሳብ መፈጸም አለባት። ብዙ አገልጋዮች የቤተ ክርስቲያንን ሕንፃውን ለመስራት እየተሯሯጥን ያለ ነው። ሕንፃውን ለማስተካከል፣ አንዱ ከአንዱ ለመብለጥ። ወገኖቼ፣ ይሄንን መባከን ነው የሚለው ጌታ። ስንት ትውልድ እየጠፋ ነው ያለው። አገልጋዮች ዴንታቢስ የሆንበት ዘመን ላይ ነን። ቤተ ክርስቲያን የክርስቶስ እንደሆነች ረስተናል። ክርስቶስን በእውነትና በመንፈስ ካላመለክነው የእግዚአብሔር ክብር በእኛ ላይ አይገለጥም። መጽሐፍ ቅዱስ ሲናገር ከኔ ጋር የማይሰራ እርሱ ይበትናል ነው የሚለው። ከክርስቶስ ጋር የማንሰራው ነገር ሁሉ መበተን ነው። እየበተንን ነው እንጂ እየሰራን አይደለም። ስለዚህ ከክርስቶስ ሐሳብ ጋር እንጣበቅ፣ ከክርስቶስ ሐሳብ ጋር እንስማማ። የዛን ጊዜ የእግዚአብሔር ክብር በእኛ ላይ ይገለጣል። ስኬት በክርስቶስ እግር ስር ነው ያለው። ስኬት በክርስቶስ እግር ስር መቀመጥ ነው። ስኬት ከእሱ ሐሳብ ጋር መጣበቅ ነው። ስኬት ትፈልጋላችሁ? በረከት ትፈልጋላችሁ? ከክርስቶስ የሆነውን ትዳር ትፈልጋላችሁ? ከክርስቶስ የሆነውን ሰላም ትፈልጋላችሁ? በእግሩ ስር ተቀመጡ። ክርስቶስን አድምጡ። ዘማሪዎች ክርስቶስን ስሙት። ነቢያቶች ክርስቶስን ስሙት። ዓለም ላይ ያላችሁ አገልጋዮች ይህንን ፕሮግራም የምትሰሙ የክርስቶስን ሐሳብ ስሙ። ከሐሳቡ ስታችሁ እየሮጣችሁ ነው። ቤተ ክርስቲያንን እንደ ምናምን እያየነው ነው። ቤተ ክርስቲያን ማለት የክርስቶስ ማደሪያ ማለት ነው። እንቀመጥ እግሩ ስር፣ ከሐሳቡ ጋር እንስማማ። ከሳትንበት ተመልሰን ዛሬ እግሩ ስር እንቀመጥ። በረከቱ ያለው እሱ ጋር ነው። ጆሮአችንን እንደገና ጌታ ይቀይረው። እይታችንን እንደገና ጌታ ይቀይረው። አስተሳሰባችንን ጌታ እንደገና ይቀይረው። የጸሎት ጉልበታችን እንደገና ይታደስ። መሰዊያችን ይታደስ። መንፈሳዊ እይታችን ይታደስ። ልቦናችንን እንደገና ጌታ በመንፈሱ ይለውጠው። ወገኖች፣ ይለወጥ። በጣም እግዚአብሔር በእውነት በመንፈሴ ነው የምናገራችሁ። በእውነት ሆኜ ነው ማወራችሁ። እግዚአብሔር በአገልጋዮች ያዘነበት ዘመን ይሄ ዘመን ነው። ቅድስና ከቤተ ክርስቲያን ጠፍቷል። ለምንድን ነው ይሄ የሆነው? ከእግሩ ስር ስለተነሳችሁ ነው። ልዩ የሆነው የእግዚአብሔር እጅ እንዲመጣ ትኩረታችሁን በእግዚአብሔር ላይ አድርጉ። ቤተ ክርስቲያን እንድትቀየር፣ መታበይ ከቤተ ክርስቲያን እንዲጠፋ፣ እውነተኛ የእግዚአብሔር ክብር እንዲመጣ፣ ከዚህ በፊት ያልሆነው የእግዚአብሔር እጅ እንዲገለጥ ትኩረታችንን በእግዚአብሔር ላይ እናድርግ። ልንገራችሁ፣ መጽሐፍ ቅዱስ ሲናገር ሐዋርያት ሥራ ላይ ምዕራፍ 3 ላይ ጴጥሮስና ዮሐንስ በመንገድ ላይ በሚያልፉበት ጊዜ ለብዙ ዘመናት ከተወለደ ጀምሮ ሽባ የሆነው ሰውዬ አትኩረህ ተመልከተኝ ነው ያሉት። ምንድን ነው ያሉት? አትኩረህ ተመልከተን፣ አትኩረህ ከተመለከትክ ትነሳለህ ነው ያሉት። አትኩረን ካልተመለከትን ጌታን በዚህ ዘመን አንነሳም። ከወደቃችሁበት ሰፈር የምትነሱት፣ የዘመናት ጥያቄያችሁ የሚሰራው ጌታን አትኩራችሁ ስትመለከቱ ነው። ሐሳቡን ስትመለከቱ ነው። ኢየሱስ ክርስቶስ ለዘላለም ያድናል። እግዚአብሔር አምላኬ በጌታ በኢየሱስ ስም እናመሰግንሃለን። ወገኖቼ በጌታ በኢየሱስ ክርስቶስ ስም ዘመናችሁ ይባረክ፣ ሕይወታችሁ ይባረክ። በዚህ ቃል ተጣበቁ። በዚህ ቃል ከክርስቶስ ጋር ተስማሙ። የዛን ጊዜ የእግዚአብሔር ክብር በላያችሁ ላይ ይመጣል። ክርስቶስን አትኩረን ስንመለከት አድራሻችን ይቀየራል። አትኩረን ስንመለከት እይታችን ይቀየራል። አትኩረን ስንመለከት አዳዲስ ነገር በሕይወታችን ይጀምራል። ስለዚህ ፊቱን እንፈልግ፣ ከትላንትናው በላይ በእግሩ ስር እንጣበቅ። ኢየሱስ ክርስቶስ ለዘላለም ይባረክ። ጌታ ዛሬም በቤታችን አለ። ፊቱን እንፈልግ፣ የዛን ጊዜ አዲስ ነገር ይሆናል። ዛሬ ይህንን ቃል እግዚአብሔር ስለገለጠ ስሙ ይባረክ። እግዚአብሔር አምላኬ ሆይ፣ በዓለም ዙሪያ ሆነው ይህንን ፕሮግራም ለሚከታተሉ ሁሉ ያንተ ክብር ያንተ ኃይል እንዲያገኛቸው ነው ጸልያለሁ። የተኛውም እርግማን የተኛውም ጭንገፋ በናዝሬቱ በኢየሱስ ደም የተገለበጠ ይሁን። ይህንን ቃል ሰምተው በቃል ውስጥ እንዳይኖሩ በተለያየ መንገድ ልባቸውን የሚወስድ የሚያባክን መንፈስ አሁንም ለዘላለም የተጠረገ ይሁን። እናመሰግንሃለን። ጊዜ ሰዓቱ ይባረክ። በኢየሱስ ስም አሜን።